እግዚአብሔር ቃል እንደሚለው ሁሉ ጌታ ኢየሱስ ክርስቶስን በበገና፣ በከበሮ፣ በመሰንቆ፣ በሌላም የሙዚቃ መሳሪያዎች ሁሉ አመስግኑት ይላል። ያ ሁሉ መልካም ነው። ነገር ግን የጌታ ኢየሱስ ክርስቶስን ልብ ከሁሉ የሚነካው የእያንዳንዳችን የልባችን ምስጋናና መስዋዕት ነው። ከበሮውና መሲንቆ ሁሉ ያለዚያ ልማድና ባህል ብቻ ሆኖ ይቀራል። የስሜት ነገር ብቻ ሆኖ ይቀራል። ነገር ግን ከልብ የሚወጣ ምስጋና የእግዚአብሔርን ልብ ይነካዋል። ስለዚህ በእግዚአብሔር ፊት ልባችንን እናፍስስ ወገኖች። ዛሬ እግዚአብሔርን አምልከን እንደማናውቀው እናምልከው ዛሬ። እግዚአብሔር ይመስገን። ስለዚህም ለጌታ ለኢየሱስ ክርስቶስ የምስጋናን መስዋዕት እናቀርባለን። ኑ ለእግዚአብሔር ምስጋና እንሰዋ። ገጽ 13 ቁጥር 39።
ብዙ ጊዜ ብደጋግመው ብናገረው የማይሰለቸኝ ነገር አለ። ያም የእግዚአብሔር ምሕረት ነው። የእግዚአብሔር ምሕረት ባይበዛልኝ በፊታችሁ መቆም ባልቻልኩ ነበር። እግዚአብሔር ምሕረቱ ባይበዛልኝ ገና ድሮ በጠፋሁ ነበር እና ስለዚህ ዘወትር ስለ እግዚአብሔር ምሕረት መናገር አይሰለቸኝም። የእግዚአብሔር ምሕረት ለሁላችንም እጅግ ብዙ እንደሆነ አምናለሁ። ስለዚህ ይሄ እጅግ ምሕረተኛ የሆነውን አምላክ ምን እናደርግለታለን? የምስጋናችንን አንደበት ብቻ ነው የምናቀርበው። ስለዚህ እስቲ አንድ ጊዜ በጭብጨባና በእልልታ በሆታ እናቅርብለት ምስጋና ወገኖች። ሃሌሉያ! እግዚአብሔር የተመሰገነ ይሁን። የእግዚአብሔር ባለውለታዎች፣ የእግዚአብሔር ምሕረት የበዛልን ሁሉ ነን እዚህ ያለ ነው። እስቲ ለዚህ ለንጉሠ ነገሥት ኢየሱስ እንደገና እልል እንበልለት። ሃሌሉያ! ክብር ይገባሃል የኔ ንጉሥ። ሃሌሉያ! አሜን አሜን። ኦ ክብር ይገባዋል ይሄ ጌታ። እግዚአብሔር የተመሰገነ ይሁን። በዛሬው ምሽት የእግዚአብሔር ክብር በመካከላችን እንዲገለጽ እስኪ እንጸልይ። ከእሁድ ጀምሮ ጌታ እንደባረከን ነው። የእግዚአብሔር ቃል እንደሚለው በምድር ሁለት ሆናችሁ ተስማምታችሁ የጠየቃችሁትን በሰማይ አባቴ ያደርገዋል ይላል አይደል? እዚህ ደግሞ ያለነው ከሁለትና ከሶስት በላይ ነን፣ ከ400 በላይ ነን። የስምምነት ጸሎት ደግሞ ይሰራል። እግዚአብሔር እንደ ቃሉ ይፈጽማል ቃሉ። ሁለትና ሶስት በሚበልጡት መካከል በዛ እገኛለሁ ብሏል። እኛ ከዚያ የምንበልጥ ስለሆን እግዚአብሔር እንደ ቃሉ በመካከላችን ይገኛል። ስለዚህ ዛሬ የእግዚአብሔር ክብር በመካከላችን እንዲገለጽ እኛም ከዚህ ቦታ በልዩ አይነት መንገድ በእግዚአብሔር ኃይልና ክብር ተነክተን እንድንወጣ እንጸልይ ወገኖች። ሁላችንም ወደ እግዚአብሔር ድምፃችንን አንስተን እንጸልይ። ሃሌሉያ ሃሌሉያ። ኦ እግዚአብሔር አምላካችን ሆይ የኔ ጌታ አንተን ፈልገን መጥተናል። ዛሬ ደግሞ እንደገና የኔ ጌታ ሃሌሉያ። ጌታ ሆይ ክብርህ ይገለጽ በመካከላችን የኔ ጌታ፣ ክብርህ ይገለጽ በዚህ ጉባኤ የኔ ጌታ። ኦ በዘርፋፋው ቀሚስህ ጌታ ሆይ ተመላለስ በመካከላችን የኔ ጌታ፣ በክብርህ ተመላለስ የኔ ኢየሱስ። ሃሌሉያ ሃሌሉያ ሃሌሉያ። የኔ ጌታ በክብርህ ተመላለስ የኔ ጌታ፣ በክብርህ ተመላለስ እግዚአብሔር አምላካችን ሆይ እግዚአብሔር።
እንደ እምነትሽ ይሁንልሽ። ስለዚህም እንደ እምነታችን ይሆናል፣ የእግዚአብሔርም ክብር ይገለጻል። ከዚህም ደግሞ የበለጠ የእግዚአብሔርን ክብር እናያለን። ስለዚህ ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን። ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና እንላለን። ሃሌሉያ አሜን። ዛሬ ኦ ደስታ በውስጤ ይፍለቀለቃል ወገኖች፣ እግዚአብሔር ይመስገን። ሃሌሉያ። ያ ደስታ እናንተ ውስጥ እንዳለ ደግሞ አምናለሁ። መዝሙሩ ስትገቡ የተሰጣችሁ ነው። አንድ ገጽ ወረቀት። በሙሉ ልባችን እንዘምረዋለን።
እንደዚህ ቁመቱ አጠር ቢል ቁም ነገሩ በርከት ያለ ወንድም ነው። እግዚአብሔር ይመስገን። በጣም ደስ የሚለኝ ወይም የሚለን በእግዚአብሔር ውስጥ እንዲህ አይነት ወንድሞች አሁን በ World Vision የፊናንስ የአስተዳደርና የፊናንስ ክፍል የፋይናንስ ክፍል ኃላፊ ሆኖ ይሰራል።
የአስተዳደርና
ግን በቄ ብዙ ጊዜ ግን የምትታወቀው በዚህ ሳይሆን በእግዚአብሔር ቃል በማስተማር በመስበክ ነውና ሙያህ እንዴት አድርጎ ነው በዚህ የሚያወላድልን? እንዴት ገባህ ወደዚህ?
ወደ ምኑ?
ወደ አገልግሎት፣ ወደ አገልግሎት።
እንዴት እንደገባሁ በእውነት እኔም አላውቀውም። አንተን ብጠይቅህ እንዴት ገባህ ብልህ መልስ ይኖርህ እንደሆነ አላውቅም። ቤተ እንዴት እንደዳንኩም አላውቀውም። ብቻ ድኜ ራሴን ያገኘሁት። ከዚያ በኋላ በሕይወቴ በጣም አስደናቂ የሆነ ለውጥ ሆነ። ይህንን አለመናገር ደግሞ የማይቻል ነገር ሆነ፣ ሕይወቴ ሆነ ማለት ነው። እና ሳላውቀው እኔ አሁንም እንኳን ቢሆን ራሴን አገልጋይ ብዬ መጥራት አልወድም። ግን ሳላውቀው ብቻ ይህን ስራ ስሰራ ራሴን አገኘዋለሁ። በቃ ይኸው ነው እውነቱ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ ባንክ ስራ አስኪያጅም ቢሆን ገንዘብ የሚያጠናቅርም ቢሆን ወንጌልን ለመስበክ ወደኋላ ማለት አያስፈልገውም፣ ይችላል ማለት ነው። አሜን፣ እግዚአብሔር ይመስገን። በሀገራችን ብዙ ትመላለሳለህ፣ ብዙ የአገልግሎት በሮች አሉ፣ ብዙ አገልግሎቶች ሲካሄዱ ታያለህ። ባጭሩ በሀገራችን ውስጥ ስላለው መንፈሳዊ ሕይወት፣ መንፈሳዊ ሁኔታ ብታጫውተን በአጠቃላይ።
ደስ ይለኛል። እነዚህ ያለፉ ዓመታት በሀገራችን ለእግዚአብሔር የስራ ጊዜ ነበሩ ብል እውነተኛ ነገር፣ ትክክለኛ ነገር የምናገር ነው የሚመስለኝ። እግዚአብሔር ቃሉም እንደሚናገር ስራ ፈቶ የሚያውቅበት ዘመን የለም። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ አለ ጌታችን ኢየሱስ ክርስቶስ። እና የእግዚአብሔር ስራ በዚህ ዘመን ሰዎችን ማዳን ነው እንደምናውቀው። እና እግዚአብሔር ይህን የማዳን ስራውን በሀገራችን እየሰራ ነው። ሰዎች እየዳኑ ናቸው። ብዙ ሰዎች ወደ ጌታ ይመጣሉ። እንዲያውም አሁን አሁን የምናየው የተገላቢጦሽ የሆነ ነገር ነው። መጥተው የሚጠይቁን እነርሱ ናቸው።